አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለመላው የእስልምና እምነት ተከታዮች በሙሉም እንኳን ለ1443ኛው ዓመተ ሂጅራ የኢድ አል ፈጥር በዓል በሰላም አደረሳችሁ። በዓሉ የተከፉት የሚጽናኑበት፣ የተራቡት የሚጠግቡበት፣ የታረዙት የሚለብሱበት፣ የተፈናቀሉት ወደ ቀያቸው የሚመለሱበት፣ ፍቅር አንድነትና ተስፋ የሚሰፍንበት ይሆን ዘንድ ምኞታችን ነው። የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም ጠቅላይ ሚኒስትር አብይ አህመድ የዘንድሮ ሮመዳን በሀገራዊ አንድነቱና በፍቅር በማለፉ በታሪክ ሲታወስ የሚኖር ነው አሉ። ጠቅላይ ሚኒስትሩ የሰይጣን እጆችን እንርታ ሲሉም ገልጸዋል። ዝርዝሩን ይዘናል። የትግራይ ክልል ወልቃይትን በተመለከተ መግለጫ ወጣም። የክልሉ መንግስት በመግለጫው የመንግስታቱ ድርጅት ተቋምንም ከሷል። እንዴት? ምላሽ አለን። የነ አቶ ጀዋር መሐመዱ ፓርቲ ፋኖን በተመለከተ አቋሙን አሳወቅም። በኦሮሚያ ክልል በድሮንና በሄሊኮፕተር የታገዘው ድብደባ በርካታ ዜጎችን ለህልፈተ ሕይወት ዳርጓል ያለው ፓርቲው 278 ንጹሐን ስለመገደላቸው ማትቷል። ትሰሙታላችሁ። ኤርትራ የመካከለኛው ምስራቅ ሀገራት ተላላኪ አይደለሁም አለች። ፕሬዚደንት ኢሳያስ አፈወርቂም የኢትዮጵያና የሱዳንን ድንበር እንደዚሁም የሱዳንን ውስጣዊ ጉዳይ ለማስታረቅ እንደተባበሩት አረብ ኤምሬቶች ያሉ ሀገራት መልእክትን እያደረሱ ነው መባሉ አይዘነጋም። ሌላኛው መረጃችን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት ማህበራት በጠቅላይ ሚኒስትር ጽሕፈት ቤት የቀረበላቸውን ጥያቄ ሳይቀበሉ ቀሩ። ምክንያት ያሉትን ማስቀምጠዋል። ትሰሙታላችሁ። በኢትዮጵያ የተከሰተው ድርቅ ሚሊዮኖችን ለረሃብ ዳረገ የሚለው ዜና ተደጋግሞ ሲሰማ ቆይቷል። ይህ ድርቅ በርካታ ኢትዮጵያውያንን ያለ ዕድሜ ጋብቻ ዳረጋቸው የሚለው ሪፖርት ደግሞ አስገራሚ ሆኗል። እንመለከተዋለን። በኢትዮጵያ ባለፉት 9 ወራት 26 ፋብሪካዎች ተዘጉ። እንደ ሜሪንዳና ፔፕሲ ያሉ መጠጦችን የሚያመርተውና 52% የለስላሳ መጠጦችን ገበያ የሚሸፍነው የሼህ መሐመድ አላሙዲኑ ኩባንያ መዘጋቱም ተሰምቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። ጠቅላይ ሚኒስትር አብይ አህመድ የዘንድሮ ሮመዳን በሀገራዊ አንድነቱ በታሪክ ሲታወስ የሚኖር ነው አሉ። ጠቅላይ ሚኒስትሩ የሰይጣን እጆችን እንርታ ሲሉም ተናግሯል። የኢድ አል ፈጥር በዓልን ምክንያት በማድረግ ባወጡት መግለጫም የተጠናቀቀው የዘንድሮ ረመዳን በኢትዮጵያ ፍቅርና ሀገራዊ አንድነት የታየበት ሆኖ በማለፉ ከመቼውም ጊዜ የተለየ ተደርጎ በታሪክ ሲታወስ ይኖራል ሲሉ ገልጿል። በእርግጥም ታላቁ የረመዳን ወር በኢትዮጵያ የተለያዩ ከተሞች ደማቅ የኢፍጣር መርሃ ግብሮች የታዩበት ሆኖ ማለፉም በአዎንታ የሚዘከር ነው። ይሁን እንጂ ጠቅላይ ሚኒስትሩ እጅግ ታሪካዊ የፍቅር ወር ሆኖ አልፏል ባሉበት በዘንድሮ የሮመዳን ወር በአዲስ አበባ ተማሪዎች ከሰላት ጋር በተያያዘም ሰልፍ የወጡበት፣ የእምነቱ ተከታዮች ላይ በጎንደር የተፈጸመውን ጥቃት ተከትሎም ተቃውሞዎች የተደመጡበት መሆኑን የሚያነሱ ሰዎች ይሄኛውን የጠቅላይ ሚኒስትሩን መግለጫ ተችተዋል። በሌላ በኩል ጠቅላይ ሚኒስትር አብይ ታላቁ የዘንድሮ የረመዳን ወር በታሪክ ሀገራዊ አንድነት የታየበት ስለመሆኑ አንስተዋል። ይሁን እንጂ ትግራይን ጨምሮም በርካታ የእምነቱ ተከታዮች የሚያፈጥሩበት ሳይኖራቸው የሮመዳን ወርን አሳልፈዋል። የዘንድሮ የሮመዳን ወርም በሀገሪቱ የተከሰተውን የእርስ በርስ ጦርነት ተከትሎ በርካታ የእምነቱ ተከታዮች ከመኖሪያ ቀያቸው ተፈናቅለው በካምፖች ያሳለፉበትም ነው። የውጭ ሀገር ሰራዊትም በሀገሪቱ የተለያዩ አካባቢዎች ዛሬም ድረስ የሚንቀሳቀስበት ሁኔታም እየተስተዋለ መሆኑን የሚያነሱ ሰዎችም ይህን ጠቅላይ ሚኒስትሩ ታሪካዊ ሀገር አንድነት የተስተዋለበት ወር በሚል መግለጻቸውን አልተቀበሉትም። ጠቅላይ ሚኒስትሩ በመግለጫቸው ህዝበ ሙስሊሙም ከልህና ጠበኝነት እንዲርቅና ሰውን ከሰው እንዳይለያይም ጠይቋል። ጠቅላይ ሚኒስትሩ ኢትዮጵያ ከጦርነት ወጥታለችም ብሏል። በዚህ ወቅት በትንሽ በትልቁ እልህና ጠበኝነትን የሚቀሰቅሱ የሰይጣን እጆች በዝተዋል ያሉት ጠቅላይ ሚኒስትር አብይ ትዕግስትና ሰከን ብሎ ነገሮችን በጥሞና መመርመር ይገባልን ብሏል። የነብዩ መሐመድን የህይወት ታሪክ ማስታውሰው የተመኙትን ለመጨበጥ ከምንም ነገር በላይ ረጋ ብሎ ማሰብ ይጠይቃል ብለዋል። ለሀገራችን እንጸልይ የሚሉት ጠቅላይ ሚኒስትሩ የሰይጣን እጆች በትዕግስትና በማስተዋል በትር እንርታ ሲሉም ጠይቀዋል። ሰው ከሰው አትለዩ ያሉት ጠቅላይ ሚኒስትር አብይ እከሌ ሙስሊም ነው ክርስቲያን ነው ሳትሉ፣ ከዚህና ከዛ ወገን ብላችሁ አንዱን ከሌላው ሳትለዩ አቅማችሁ የፈቀደውን በማድረግ ለተጎዱ ወገኖቻችን ድረሱ ሲሉም ተማጽነዋል። እርሳቸው የተጎዱ ያሏቸው ወገኖች በጦርነት የተፈናቀሉም፣ በጦርነት ሲሳተፉ የሞቱ ወታደሮችናም የድርቅ ተጠቂዎችን ነው። ጠቅላይ ሚኒስትሩ ኢትዮጵያ በቅርቡ ከጦርነት ወጥታለችም ብለዋል። በኦሮሚያ እየተካሄደ ያለውና መንግስታቸው በተደጋጋሚ የተናገረለትን ጦርነት፣ በትግራይም በትልቅ መፋጠጥ ውስጥ ያለውናም ህዝብን በማስራብ የጦርነቱ አካል ተደርጎ የሚታይበት ሁኔታም አሁንም ያለ ቢሆንም እርሳቸው ግን ኢትዮጵያ ከጦርነት ወጥታለች ብለዋል። ኤርትራ የመካከለኛው ምስራቅ ሀገራት ተላላኪ አይደለሁም አለች። የፕሬዝደንት ኢሳያስ አፈወርቂ መንግስት ሱዳን የገባችበትን ቀውስ ለመሸምገል ጥረት እያደረገ ነው የሚል መረጃ ከቀናት በፊት መውጣቱ ይታወሳል። ለዚህ ይሆን ዘንድም ፕሬዝደንት ኢሳያስ በቀናት ልዩነት ውስጥ ወደ ሱዳን ሁለት ደብዳቤዎችን ልከው ነበር። በዚህም አብዱል ፈታህ አልቡርሃንና ምክትላቸው መሐመድ ዳጋሎን ባማከለው መልእክት ላይ የሱዳን የውስጥ ችግርን ለመፍታት ፕሬዝደንት ኢሳያስ ምክረ ሀሳብ አቀረቡ ተብሎም ነበር። ከሱዳን የውስጥ ጉዳይ በተጨማሪም ኢትዮጵያና ሱዳን የገቡበትን የድንበር ውጥረት እናስታርቃችሁ በሚል የአልፋሽጋን የድንበር ጉዳይም የኢትዮጵያ ፌዴራል መንግስት አይመለከተውም፣ ይልቁንስ ከአማራ ኃይሎች ጋር እናግባባችሁ የሚል ሀሳብ ከወደ አስመራ መሰንዘሩ አነጋጋሪ ሆኖ ቆይቷል። ባሳለፍነው ዓመትም የተባበሩት አረብ ኤምሬቶች በኤርትራ አነሳሽነት ሱዳንና ኢትዮጵያ የሚጋጩበትን ለሙን የአልፋሽጋን መሬት በገለልተኝነት እኔ ላልማው ስጡኝ የሚል ጥያቄን አቅርባ እንደነበር አይዘነጋም። የሰሞኑን የኤርትራ በሱዳን የላስታርቃችሁ እንቅስቃሴን ደግሞም እንደተባበሩት አረብ ኤምሬቶች ያሉ የመካከለኛው ምስራቅ ሀገራት ከጀርባ ሲመሩት ቆይተዋል። ኤርትራም የአጀንዳቸው ማስፈጸሚያ ለማድረግ ስለመንቀሳቀሳቸው ሲነገር ቆይቷል። ኤርትራ ለእነዚህ መረጃዎች ነው እንግዲህ ምላሽ የሰጠችው። የሀገሪቱ መንግስት ቃል አቀባይ እኛ የየትኛውም የመካከለኛው ምስራቅ ሀገር ተላላኪና ጉዳይ አስፈጻሚ አይደለንም ሲሉ ገልጿል። እኛ በየትኛውም ሀገር አልተላክንም ያሉት ቃል አቀባዩ የዲፕሎማሲ ስራችንን የምናከናውነው በገለልተኝነት ነው ሲሉም አንስተዋል። ፕሬዚደንት ኢሳያስ በምስራቃዊ ሱዳን የሚገኙ የኤርትራ አጎራባች ስፍራዎች ያሉ ጎሳዎች ላይ የጃንጃዊድ ሚሊሻዎችን በማስፈር ጭምር የሱዳን መንግስት አደጋ ደቅኗል በሚል ማስጠንቀቂያ ያወጡትም ከሳምንታት በፊት ነበር። የትግራይ ክልል ወልቃይትን በተመለከተ መግለጫ አወጣ። የክልሉ አስተዳደር በመግለጫው የመንግስታቱ ድርጅትን ተቋምም ከሷል። የመንግስታቱ ድርጅት ተቋም የሆነው ኦቻ ከቀናት በፊት ባወጣው መግለጫ እንደ ወልቃይትና ሁመራ ባሉ አካባቢዎች ነዋሪዎች በመሰረታዊ አገልግሎቶችና ድጋፍ እጦት ምክንያት ችግር ውስጥ ስለመውደቃቸው መግለጫ አውጥቶ ነበር። ይህ ተቋም በአማራ ክልል በወሎ፣ በጎንደርና መሰል ስፍራዎች የሚያስፈልገው ድጋፍን ሲጠቅስም እንደ ወልቃይትና ሁመራ ያሉ አካባቢዎችን በአማራ ክልል የሚገኙ ሲል ዘርዝሯቸዋል። ይሁን እንጂ ይህንን መግለጫ ካወጣ በኋላ ኦቻም እንደገና ይህንን ሀሳብ ያካተተበትን አረፍተ ነገር አውጥቶታል። የትግራይ ክልል ግን ይህን የመንግስታቱ ድርጅት ተቋምን የሚከስ መግለጫ አውጥቷል። አሁንም በትግራይ ክልል ሰሜን ምዕራብ፣ ማዕከላዊ፣ ምስራቃዊና ምዕራባዊ አካባቢዎች በጎረቤት ሀገርና ክልል ኃይሎች ወንጀሎች እየተፈጸሙ ነው የሚለው መግለጫው፣ ይህ ባለበት ሁኔታም የመንግስታቱ ድርጅት ተቋም ኦቻም ግዴለሽነት የታከለበት ስህተት ሰርቷል ብሏል። የህወሓት መራሹ አስተዳደር በመግለጫው እንደ ወልቃይትና ሰቲት ሁመራ ያሉት አካባቢዎች በህግ የኛ ናቸው የሚለው የክልሉ መንግስት ኦቻ ከዋነኛ ተግባሩ እርዳታን የማሳለጥ ስራ ውጭ በወሰን ጉዳይ ላይ ጣልቃ የገባ መልእክት አውጥቷልም ብሏል። ይህ ተግባር የተባበሩት መንግስታት ቻርተርና የጸጥታው ምክር ቤትን ውሳኔ ሀሳቦችን የሚጣረስ ነው ሲልም አክሏል። እነዚህ አካባቢዎች በታሪክ የኛ ናቸው፣ የተነጠቅነው በኃይል ነው፣ በኃይል አስመልሰናል የሚሉትናም በአማራ ክልል መንግስት እውቅና የተሰጣቸው የወልቃይትና አካባቢው አስተዳዳሪዎች በበኩላቸው ዓለም አቀፉ ማህበረሰብ በቀደመው የህወሓት ኢህአዴግ ስርዓት በስፍራዎቹ ፈጽሟቸዋል ያሏቸውን የወንጀል ድርጊቶችን ያጣራ ዘንድ ጠይቀዋል። የነ አቶ ጀዋር መሐመድ ፓርቲ ፋኖን በተመለከተ መግለጫ አውጥቷል። በኦሮሚያ ክልል በድሮንና በሄሊኮፕተር የታገዘ ድብደባ በርካታ ዜጎችን ለህልፈተ ህይወት ዳርጓል ብሏል። የፕሮፌሰር መረራ ጉዲናው ኦፌኮም በአጠቃላይም ከ278 በላይ ንጹሐን ተገድለዋል ሲልም አስታውቋል። የመንግስት የጸጥታ ኃይሎች ኦነግ ሸኔ ብለው የሰየሙት የኦሮሞ ነጻነት ሰራዊትን ለማጥፋት ያቀደናም አሳውን ለማጥመድ ባህሩን ማድረቅ በሚል መርህ የሚመራው ዘመቻም ከዓለም እይታ ተደብቆ በተለያዩ የኦሮሚያ ዞኖችና የሀገሪቱ ክፍሎች በስፋት እየተካሄደ ይገኛልም ይላል። በክልሉ የተለያዩ አካባቢዎችም የሰላማዊ ዜጎች ግድያ፣ ቤት ማቃጠል፣ ንብረት ዝርፊያና ማውደም፣ ልጅህ የኦነግ ሸኔ አባል ነው ካለበት አምጣ በማለት እናትና አባትን አስሮ ማሰቃየት፣ ባስ ሲል መግደል የተለመዱ የዕለት ተዕለት ተግባራት ሆነዋል ብሏል ፓርቲው በመግለጫው። በሌላ በኩል ሰሞኑን በጎንደርና በሌሎችም ስፍራዎች ሃይማኖት ላይ ያነጣጠሩ ግድያዎች መፈጸማቸውን፣ ይህም በህገ መንግስቱ በግልጽ የተቀመጡትን የሃይማኖት ነጻነት እንደዚሁም የሃይማኖትና የመንግስት መለያየትን መርሆችን ባላከበረ መልኩ የመንግስትና ሃይማኖት ሚናን የቀላቀለ መርህ አልባ ግንኙነት መፈጠሩ ዋነኛው ተጠቃሽ ነው ሲልም አስታውቋል። በአማራ ክልል ጦርነቱን ተከትሎ የተፈጠረው ፋኖም ለአማራ ክልል የሚሆን ለሀገሪቱ ሰላም አይበጅም የሚለው የእነ አቶ ጀዋር መሐመድ ፓርቲ የክልሉ መንግስት እርምጃ ለመውሰድ ዳተኛ በመሆኑ የፌዴራሉ መንግስት አፋጣኝና ህጋዊ መፍትሄ እንዲሰጥ እንጠይቃለን ሲልም በመግለጫው ላይ አስፍሯል። በኦሮሚያ ክልል እየተካሄደ ያለው ጦርነት በድርድር እንዲፈታም ውጊያውም ንጹሐንን የለየ ይሆን ዘንድም ጠይቋል። ኦፌኮም የንጹሐን ዜጎች ደህንነትን የመጠበቅ ግዴታን መወጣት ያልቻለም የስርዓቱ ውድቀት ማሳያ ነው ያለው ፓርቲው በኦሮሚያ የተለያዩ አካባቢዎች እየተፈጸሙ ያሉ የሰብአዊ ዜጎች የጅምላ ፍጅቶች በዓለም አቀፋዊ ገለልተኛ አካላትም ይጣሩ ዘንድም ጠይቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት ማህበራት በጠቅላይ ሚኒስትር ጽህፈት ቤት የቀረበላቸውን ጥያቄ ሳይቀበሉ ቀሩ። በጠቅላይ ሚኒስትር ጽህፈት ቤት የ2 ቀናት የውይይትና ጉብኝት መርሃ ግብር ተዘጋጅቶ የቀረበላቸውን ጥሪ ውድቅ አደረግን ያሉበትን ምክንያትም ዘርዝረዋል። ጥሪው የደረሰው በግለሰብ ደረጃ በእጅ ስልክ እየተደወለ ሆኖም እንዲገኙ የተፈለገው ግን መዋቅሮችን ወክለው እንዲሆን መታሰቡ የኦርቶዶክስ እምነት ምዕመናን እየተገደሉናም ቤተ እምነቶችም እየተቃጠሉ ያሉበት ሁኔታም የማይፈቅድበት ደረጃ ላይ ስላለን መንግስትም እየደረሱ ያሉትን ጥቃቶች ለማስቆም ኃላፊነቱን ያልተወጣ በመሆኑም ጥሪውን አልተቀበልነውም ብለዋል። መንግስት ጥያቄዎቻችንን ለማዳመጥና ለመፍታት ፍላጎት ያለው ከሆነ ግን ለመወያየት ዝግጁ ነንም ብለዋል። በኢትዮጵያ የተከሰተው ድርቅ ሚሊዮኖችን ለረሃብ ዳረገ የሚለው ዜና ተደጋግሞ ሲሰማ ቆይቷል። ይህ ድርቅ በርካታ ኢትዮጵያውያንን ያለዕድሜ ጋብቻ ዳረገ የሚለው ሪፖርት ደግሞ አስገራሚ ሆኗል። በአፍሪካ ቀንድ በተከሰተው ረሃብና ድርቅ ከግማሽ ሚሊዮን በላይ ህጻናት ከትምህርት ገበታቸው ውጭ ሆኗል ያለው ዩኒሴፍ ይህም በቤተሰቦቻቸው አስገዳጅነት ያለዕድሜያቸው ጋብቻ እንዲፈጽሙ አድርጓቸዋል ሲል ነው ያሳወቀው። በርካታ ሴት ልጃገረዶች ያለዕድሜያቸው በማግባት ከባሎቻቸው ድጋፍን ለማግኘት ይፈልጋሉ የሚለው ጥናቱም ይህም በኦሮሚያ ክልል ቁጥሩ ማሻቀቡን ነው ይፋ ያደረገው። በምስራቅ ሐረርጌ ዞን ብቻም ያለዕድሜ ጋብቻ በ51% ጨምሯል ብሏል የመንግስታቱ ድርጅት በጥናቱ። ድርቁን ተከትሎ ህጻናት ከትምህርት ቤት ውጭ በሆኑ ቁጥር ቤታቸውን ጥለው ለመሄድ ይገደዳሉ። ይህም ለጾታዊ ጥቃቶች ተጋላጭ እንዲሆኑና ያለዕድሜ ጋብቻ እንዲመሰርቱ ያደርጋቸዋል ብሏል በጥናቱ ላይ። በፈረንጆቹ በ2016 ጀምሮ በተደረገ ጥናት በምስራቅ አፍሪካም 40% የሚሆኑ ሴቶች ከ18 ዓመታቸው በፊት ጋብቻ እንደሚፈጽሙም እንደዚሁም 14% ደግሞ ከ15 ዓመት በፊት እንደሚደረግ ጥናቶች ያመለክታሉ። ከ40 ዓመታት ወዲህ ለመጀመሪያ ጊዜ ትልቁና አስከፊ ነው የተባለው ድርቅ የተመቱት ሶማሊያ፣ ኬንያና ኢትዮጵያም በርካታ ሚሊዮን ዜጎቻቸው በሀገር ውስጥ በድርቁና በረሃቡ ምክንያት መፈናቀላቸው ተገልጿል። ዓለም አቀፍ የእርዳታ ተቋማትም በርካታ ቢሊዮን ብሮችን ለድጋፍ ቢጠይቁም እስካሁን ያገኙት ግን ከ20% የሚያልፍ አይደለም። ከሚድሮክ ኩባንያዎች አንዱ ስራ ማቆሙ ተገለጸም። በሼህ መሐመድ አላሙዲን ከሚተዳደሩት የሚድሮክ ኩባንያዎች ውስጥ አንዱ የሆነውና በኢትዮጵያ የ52% የለስላሳ መጠጦችን ገበያ የሚሸፍነው የሞሃ ለስላሳ መጠጦች ፋብሪካ ስራውን ማቆሙ ታውቋል። ሰበናፕ፣ ሚሪንዳ፣ ፔፕሲ፣ ጦሳና ኩል የሚባሉ መጠጦችን የሚያመርተው የሞሃ ለስላሳ መጠጦች ፋብሪካ በሀገሪቱ ባጋጠመው የውጭ ምንዛሬ እጥረት፣ የጥሬ ዕቃዎች መወደድ ምክንያት ካለፉት 2 ሳምንታት በፊት ስራውን ማቆሙን ካፒታል ዘግቧል። ፋብሪካው በስሩ የሚገኙ ሰራተኞች ጉዳዩን እልባት እስኪያገኝ ድረስ በክፍያ ፈቃድ መስጠቱም ታውቋል። በሌላ ዜና በ9 ወራት ውስጥ 26 ፋብሪካዎች መዘጋታቸው ታውቋል። የተዘጉት ፋብሪካዎች የኤሌክትሮኒክስ፣ የአውቶሞቲቭ፣ የኤሌክትሪክ፣ የማሽነሪና ኢኩፕመንት ማምረቻ እንደሚገኙበት የተገለጸ ሲሆን ለመዘጋታቸው ዋነኛ ምክንያት የሆነው ደግሞ የውጭ ምንዛሬ እጥረት መሆኑ ታውቋል። በጋራ ከታቀፉት የአውቶሞቲቭና ፋብሪኬሽን፣ ኤሌክትሪካል፣ ኤሌክትሮኒክስ፣ ማሽነሪና ኢኩፕመንት ዘርፎች ውስጥ ወደ ውጭ የሚላከውን ምርት ከፍተኛ ድርሻ የሚይዙት የኤሌክትሪክ ኩባንያዎች በውጭ ምንዛሬ እጥረት ምክንያት እጅጉን እየተፈተኑ መሆናቸውን የማኒፋክቸሪንግ ቴክኖሎጂና ኢንጂነሪንግ ኢንዱስትሪ ምርምርና ልማት ማዕከል ይፋ አድርጓል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን ዘገባዎች እነዚህ ናቸው። መልካም ጊዜ ይሆንላችሁ።